ውዶቼ ዛሬ በአዲስ ቪዲዮ መጥቻለሁ። Wow የሚያሰኝ ጎረድ ጎረድ ጥብስ፣ ጎረድ ጎረድ የስጋ ጥብስ wow! አያችሁ፣ በጣም አሪፍ። Share like እያላችሁ እንግዲህ ዛሬ ይሄን ቪዲዮ እስከ መጨረሻው ድረስ ታውታላችሁ። የጀመርኩት በስጋ መክተፍ ነው። ስጋው እንደዛ አድርጌ ጎረድ ጎረድ ስለሆነ እንደዚህ ቆንጆ አድርጌ እየከተፍኩት ነው ማለት ነው። ከዛ ቀይ ሽንኩርትም እንደዛው በቁመት ነው የምከትፈው። እንደምታዩት አላደቀውም። ከዛ ቲማቲም የሚያስፈልጉ ነገሮችን እየጠቀስኩላችሁ ነው። ቲማቲምን በእንደዚህ አይነት መልኩ ነው የከተፍኩት። ቃሪያ ፍሬውን አውጥቼ በዚህ አይነት መልኩ ከትፌዋለሁ። ነጭ ሽንኩርት እንደዚህ አድርጌ ከፍ ከፍ አድርጌ ከትፌዋለሁኝ። አጠቃላይ እነዚህን እንደዚህ አድርጌ ቆንጆ አድርጌ በተመሳሳይ መልኩ ከትፌያቸዋለሁ። በጣም አሪፍ ነው። ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ቃሪያ፣ ስጋና ሮዝመሪኖ ናቸው። ሮዝመሪኖ እንግዲህ ለጣዕም በጣም ቆንጆ ነው። ጥብስ በምንሰራበት ጊዜ ወደ ቅመሞች ይዣችሁ ልጅ ከቅመሙ ለየት የሚያደርገው እንግዲህ እስከ መጨረሻው ድረስ እንድትከታተሉኝ ጨው፣ black pepper ወይም ጥቁር ቅመምና እርድ ናቸው። እርድ እጨምራለሁ ዛሬ። Subscribe አድርጋችሁ የደወል ምልክቷን ብትጫኑ በየቀኑ ታገኛላችሁ። ወደ አሰራር Okay ውዶቼ ወደ አሰራሩ መጠናለ። እንግዲህ ወደ አሰራሩ ስመጣ መጥበሻ ላይ ዘይት አድርጌ ዘይቴ ጋም ሲልልኝ ስጋ ነው ያደረኩኝ። እንግዲህ በስጋ ነው የጀመርኩት ማለት ነው። ይሄ ስጋ እንግዲህ ውሃውን በደንብ እስከሚተፋ ድረስ ቆንጆ አድርጌ እጠብሰዋለሁ ማለት ነው። የራሱ ውሃ አለው። ውሃውን እስከሚተፋ ድረስ በጣም ቆንጆ አድርጌ ጠብሰዋለሁኝ። እዚ ጋ አብሮ ጣዕሙን ይዞልኝ እንዲመጣ ሁለት ሮዝሜሪኖች አደርጋለሁ። ሮዝሜሪኖን አብሬ በደንብ ጥብስ አድርገዋለሁ። ምክንያቱም አብሮ ሲጠበስ ቃናው ቆንጆ ይሆናል። እንደምታዩት ስጋ እየበሰለ ነው። ውሃው አታዩትም። ውሃ በጣም አለው። እንግዲህ አበስለዋለሁ በደንብ ይሄ ውሃ እስከሚያልቅ ወይም እስከሚተፋ ድረስ በደንብ ጥብስ አድርገዋለሁኝ። አልገጥመውም፣ መግጠም ትችላላችሁ። እኔ ግን አልገጥመውም፣ ምክንያቱም አንዴ መጀመሪያ ላይ እሳቴ ከፍ ብሎ ነው ያለ። ስለዚህ አልገጥመውም። እናንተ መግጠምም አለመግጠምም ትችላላችሁ። ከገጠማችሁ ቶሎ ይበስልላችኋል። አይኖ ግን ውሃውን ቶሎ አይተፋውም። እኔ ግን ፈጠን ያለና ቀልጠፍ ያለ አሰራር መስራት ስለምፈልግ ጊዜንም እንዳይወስድብኝ ስለምፈልግ አልገጥመውም ማለት ነው። ይህ አሰራር ውዶቼ በጣም ቀላል፣ አጭር ሰዓት ሊሰራ የሚችል ምግብ ነው። እንደምታዩት ቆንጆ አድርጎ በስሎልኛል ማለት ነው። ውሃውን መጦልኛል። አሁን እንግዲህ ሮዝመሪኖ እንጨቱን አወጣዋለሁ ማለት ነው። እንዳያቃጥላችሁ ዘይቱ እናንተ በተለያየ ነገሮች በተለያየ ሙድ ማውጣት ትችላላችሁ። እኔ እንደዛ አውጥቼዋለሁኝ። አሁን እንግዲህ ቀጣይ የምጨምረው እዚህ ደርሻለሁ። ቆንጆ አድርጎ ውሃውን ተፍቶልኛል፣ በስሎልኛል። አሁን ወደ ቲማቲም ነው የሚጨምር ማለት ነው። አታውትም ቆንጆ አድርጎ ነው የበሰለ። እዚህ ጋር ስደርስ እንግዲህ ከቲማቲም ነው የሚቀድም እኔ አሰራር ማለት ነው የዛሬው አሰራሬ። እንግዲህ ይሄው ቲማቲም አድርጌ ያለው ዱሼ ጥብስ እንግዲህ በተለያዩ ሙዶች ወይም ደግሞ በተለያዩ ነገሮች እየጨመርን እንሰራለን። እንግዲህ እኔም ራሱ በጣም በብዙ ነገሮች ጥብስ በብዙ ሲስተሞች በብዙ እንትኖች እሰራለሁ። ግን ከብዙዎች አንዱ ነው ይሄ፣ ከብዙዎች አንዱ ነው። ስለዚህ ጥብስ አሰራር ሲባል እኔ ቤት የሚሰራ በሌላ አይነት መልኩ ነው፣ ሌላ ቤት የሚሰራ በሌላ አይነት መልኩ ነው። ግን ከብዙዎች አንዱ ነው። እያንዳንዱ አሳያችኋለሁ ቀስ እያልኩኝ። እንግዲህ ቲማቲሜ እንደዚህ አብሮ እየጠበስኩት ነው። በደንብ ሳይበስል ቀይ ሽንኩርትና ነጭ ሽንኩርት ነው የምጨምረው ማለት ነው። በደንብ ሙትት እስከሚል ድረስ አልጠብቅም። በጣም ቆንጆ አድርጎ እየበሰለልኝ ነው። አዎ በስሏል፣ ይበቃዋል። ጨርቅ እስከሚሆን ድረስ አልጠብቅም። አሁን እንግዲህ ይበቃዋል። እስከደረሰ በኋላ ቀይ ሽንኩርትና ነጭ ሽንኩርት አብሬ ነው የምጨምር። አሰራሩ በጣም ቀላል ነው። በአጭር time የሚሰራ ነው። ምንም ቅደም ተከተሉን ጠብቆ ብቻ ማድረግ ነው እንጂ በጣም ቀላል ምግብ ነው። ትወዱታላችሁ ብዬ ተስፋ አለኝ። እንደምታዩት እንግዲህ ቀይ ሽንኩርትና ነጭ ሽንኩርቴን አድርጌ ይሄንንም ድብልቅልቅ አደርገዋለሁ ማለት ነው። እዚህ ጋር እገጥማለሁ ልንገራችሁ። እዚህ ጋር እንግዲህ መጥበሻዬን ግጣሙ የራስ መግጠም ያለው እዚህ ጋር እንደዛ አድርግና ግጥም አድርገዋለሁ አብሮ ብስል እንዲልልኝ ማለት ነው። ያው እንዲሞት ሁሉም ስለማልፈልግ ነግሬያችኋለሁኝ። Okay እንደዛ አድርግና አሁን ግጥም አድርገዋለሁ ማለት ነው። መጥበሻ የማይዝ ይሁን እያልኩ ሁሌ ምክሬ ነው። በእርግጥ አሁን ቲማቲምን ስላረግንበት ቲማቲምም የራሱ ውሃ ስላለ አይይዝም። እንደምታዩት እንደዛ አድርገው እየበሰለ ነው። ቆንጆ እየሆነ ነው።
ቆንጆ የሆነ እየበሰለልኝ ነው ማለት ነው። አሁን እንግዲህ ቅመሞችን ነው የምጨምር። ጨው፣ ጥቁር ቅመምና እርድ ነው የምጨምር። እዚህ ጋር እንግዲህ እንዳይዝባችሁ ትንሽ ውሃ መጠቀም ትችላላችሁ። ትንሽ ሳይበዛ ትንሽ ነው የማደርግበት፣ ምክንያቱም እርዱ ይቆነጥጣል ወይም ደግሞ ይይዛል። መጥበሻችን እንዳይዝ ትንሽ ውሃ ጠብ አድርግና ድብልቅልቅ አድርጌ ግጥም አድርገዋለሁ። አሁንም ለተወሰነ ደቂቃ ብዙ እሳት ላይ አይቆይም ከእንግዲህ በኋላ ማለት ነው እንደነገርኳችሁ። ይቅርታ ውዶቼ፣ እንደምታዩት እንግዲህ እንደዚህ እየበሰለልኝ ነው። በጣም ቆንጆ ሆኗል። አሁን እንግዲህ ቀሪውን ነገር እጨምራለሁ ማለት ነው። Wow በጣም ቆንጆ ጥብስ ነው የሚሆነው፣ ትወዱታላችሁ። እርድ በሚጨምሩበት ጊዜ ወይ ደግሞ ቅመም በሚጨምሩበት ጊዜ ውሃ አታብዙበት። ደረቅ ያለ ጥብስ ከፈለጋችሁ ማለት ነው። መረቅ ጥብስ ከፈለጋችሁ በደንብ ማድረግ ትችላላችሁ። ግን ያሉ ነገሮች አታክልቶች ሙትት እንዳይሉብኝ እኔ ብዙ ውሃ አላረኩም። ለትንሽ ቂጦች እንዳይዝብኝ ነው። ከዛ እንግዲህ መጨረሻ ላይ አንድ ሮዝመሪኖና ቃሪያ የከተፍኩትን አድርጌያለሁ ማለት ነው። እንግዲህ ይህን ድብልቅልቅ አደርግና እሳት አጠፋለሁ። እንግዲህ በኋላ እሳት ምንም አያስፈልገኝም። በማዕድ እንገናኝ። አሁን እንግዲህ ወደ ገበታ እንሂድ። አታውትም ቆንጆ ሆኗል። ወደ ገበታ መጠናል። እስኪ እንጀራችን ይታይ። እንግዲህ እንጀራ የመጥበሻ እንጀራ እንግዲህ እንደምታዩት ቆንጆ ነው። ወደ እንጀራችን መጠናል። ጥብሳችን ይሄን ይመስላል። Wow አያችሁት? በጣም የሆነ በቃ ቆንጆ ጥብስ በጣም የሚያምር ነው። የሆነ ትወዱታላችሁ። ሰርታችሁ ቅመሱት። ሰላጣም ከጎን አዘጋጅቻለሁ። ቆንጆ ማራኪ የሆነ ላይን የሚያምር ሰላጣ። የዛሬ ቪዲዮ እንግዲህ ይህን ይመስላል። እንብላ እያልኩ እየተጋበዛችሁ ነው። እስኪ አሁን ጥብሴን ወደ እንጀራ ያደርጋለሁ እየጨለፍኩ ማለት ነው በጭልፋ። Wow አያምርም? በእናታችሁ እንብላ ብያለሁ። ሰርታችሁ ቅመሱት። በጣም ቀላል ነው። በአጭር time ነው የሚደርሰው። ብዙም ሰዓት አያስፈልግም። ብዙም የሚያስፈልጉ ነገሮችም የሉትም። ስጋ ካለ ምንም ስጋ ካለ ቀላል ነው። ስጋው ብቻ ነው ትንሽ እንትን የሚል እንጂ። Wow ሰላጣ እንደምታዩት ነው። ቤታችሁ ባለ ነገር የሚሰራ ነገር ነው። ስጋ ካላችሁ ቲማቲም ከቤት አይጠፋም። ሽንኩርትም ከቤት አይጠፋም። ማንኛውም ነገር ከቤት የማይጠፋ ነገር በአብዛኛው እኔ ቪዲዮ በምሰራ ጊዜ ከቤት ውስጥ በቀላሉ በሚገኙ ነገሮች ነው የምሰራ። ካላችሁ የዛሬው ጥብሴ እንግዲህ ቅቤ አልጨመርኩበትም እንዳያችሁ ማለት ነው። ምክንያቱም የራሱ የሆነ ቅባት ስላለ ሰሞኑንም እስኪ በጣም ቅባት በዝቶብኝ ስለነበረ ፋሲካ ነበረ እንግዲህ ዱለቱም ሁሉም በቅቤ ነው የሰነበት ነው። እና እስቲ ዛሬ ደግሞ ያለ ቅቤ ይሄን የመሰለ ቆንጆ ጎረድ ጎረድ ጥብስ አዘጋጅቼላችኋለሁ። Subscribe እያረጋችሁ እንግዲህ share አድርጉ ለጓደኞቻችሁ። ይሄን ሙዚቃ ተጋብዛችኋል። ነገ ሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። Bye bye።